ሰላም፣ ፍቅር፣ ጤና ይስጥልን ውድ የሀበጋር የቴሌቪዥን ፕሮግራም ተከታታይ ቤተሰቦቻችን፣ ይህ ሀበጋር የተሰኘው የክርክር መድረክ የቴሌቪዥን ፕሮግራም ነው። ሀበጋር በተለያዩ የስራ ዘርፍ የተሰማሩ ሙያተኞችን በመድረኩ እየጋበዘ ወቅታዊና ሀገራዊ በሆኑ አከራካሪ ጉዳዮች ላይ ሙያዊ አስተያየቶችን ለተመልካቾች የሚያደርስ በአይነቱ ልዩ የሆነ የክርክር መድረክ ነው። በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ላይ ይቀርባል። አብራችሁን እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። ለዛሬ በርዕሰ ጉዳይነት እንግዲህ የምናቀርበው በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ የሕልውና ስጋት አይደለም ሲሉ ተከራካሪ አብረውን አሉ። በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ ሕልውና ስጋት ነው ሲሉ ተከራካሪ አብረውን አሉ። አቶ ዘውዴ ደምሴ በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ ሕልውና ስጋት አይደለም ይላሉ። እንግዲህ ስራቸው በፌዴሬሽን ምክር ቤት የመንግስታት ግንኙነት ከፍተኛ ባለሙያ ናቸው። በዋናነት እንግዲህ ሁለተኛው ተከራካሪያችን ስጋት ነው ሲሉ የሚደመጡት በማናቸውም የፌዴራል ፍርድ ቤቶች ጠበቃና የሕግ አማካሪ እንዲሁም ደግሞ የሕግ መምህር ናቸው። አቶ ታምራት ኪዳነ ማርያም ይባላሉ። በዋናነት እንግዲህ እኔ ሶስት ጥያቄ ለእያንዳንዳቸው አቀርባለሁኝ። የመጀመሪያው ጥያቄ የሚሆነው ምንድን ነው? ባቀረቡት ጽሁፍ ተመልካቾቻችን እንግዲህ የሁለቱንም ተከራካሪዎቻችንን ጽሁፍ ወይንም ለክርክር ያቀረቡትን synopsis ቀድሜ አይቸው ነበርና ምናልባት እዛ ላይ መሰረት አድርጌ ጥያቄዎቼን የማነሳ ይሆናል። ባቀረቡት ጽሁፍ ገጽ 2 መብቱ በሕገ መንግስት የተሰጠ በመሆኑ ለሀገር ሕልውና ስጋት አይሆንም ይላሉ። በምክንያትነትም መብቱ በመጀመሪያ የብሔሮች ብሔረሰቦችና ሕዝቦች የራሳቸውን መብት ነው ይላሉ። በተጨማሪም መብቱን የሚጠቀሙበት ሕገ መንግስታዊ ማዕቀፍ መኖሩ የበለጠ ለሀገር ሕልውና ዘላቂነት የሚሰጠው አስተዋጽኦ ከፍተኛ ነው ይሉናል። ደግመው ደግሞ ብሔሮች ብሔረሰቦችና ሕዝቦች የበለጠ ተቀራርበው ሀገራዊነታቸውንና ወንድማማችነታቸውን እንዲያጎለብቱ ያስችላቸዋል ይላሉ። ምን ሊሉ ፈልገው ነው? ጉዳዩ ከነባራዊ የሀገሪቱ ሁኔታ አንጻር ሲታይ እንዴት ይመዝኑታል?
በጣም አመሰግናለሁ። በመጀመሪያም የራስን እድል በራስ የመወሰን መብት መንግስት የሚሰጠው ብቻ ሳይሆን ዜጎች የህዝቦች ዲሞክራሲያዊ መብት ነው። ይሄ መብት አሁን በዚህ በህገ መንግስቱ የተደነገገው ምንድን ነው? መብቱን በህገ መንግስቱ formally እንዲደነገግ ማድረግ ነው። ስለዚህ አስቀድሞውኑ ብሔሮች ብሔረሰቦችና ህዝቦች የነበራቸውን ለዘመናትም ደግሞ ያ መብትም እንዲከበር ሲታገሉ የኖሩበትን መብት በህገ መንግስት መደንገጉ ለሀገር ህልውና አደጋ የሚሆንበት ሁኔታ አይኖርም። የበለጠም ደግሞ መብቱን exercise እንዲያደርጉ፣ እንዲጠቀሙ የበለጠ confidence ስለሚሰጣቸው፣ የበለጠ እንዲኮሩበት ወይም ደግሞ እንዲገለገሉበት ስለሚያደርግ የሀገር ህልውና የበለጠ እንዲጠናከርና በጽኑ መሰረት እንዲሆን ወይም ደግሞ እንዲቀመጥ የሚያደርግ ነው። ከዚህም አንጻር በአሁኑ ጊዜ ሁሉም ብሔሮች ብሔረሰቦችና ህዝቦች በፌዴሬሽን ምክር ቤት እውቅና አግኝተው ያሉ 78 የሚደርሱ ብሔሮችና ብሔረሰቦች ይህን መብት በመጠቀም የራሳቸውን እድል በራሳቸው የመወሰንን መብት ተጠቃሚ ሆነዋል። በዚህም በአካባቢያቸው አካባቢ ልማት የማምጣት፣ አካባቢያቸውን የማሳደግ፣ እንዲሁም የራሳቸውን ቋንቋ፣ የራሳቸውን ባህል፣ የራሳቸውን እሴት የማሳደግ ስራ እየሰሩበት ይገኛሉ። ከዚህም ባለፈ ከዚህም በበለጠ ደግሞ በአካባቢያቸው ጉዳይ ላይ ዲሞክራሲያዊ በሆነ መንገድ የሚሳተፉበትን እድል ፈጥሮላቸዋል። ስለዚህም ይህ መብት በህገ መንግስቱ መደንገጉ፣ አስቀድሞ የነበረ መብት በህገ መንግስቱ መደንገጉ የበለጠ መብቱን በነጻነት እንዲጠቀሙ የሚያደርግ እንጂ ሀገሪቷን የበለጠ ወደ ስጋት ወይ ደግሞ ወደ መበታተን የሚያመጣ ወይም ደግሞ የሚወስድ አይደለም ብዬ የሚከራከረው ለዚህ ነው። ምክንያቱም መብቱ በመጀመሪያውኑ የራሳቸው መብት ነው። ተፈጥሯዊ መብት ብሎ መውሰድ ይቻላል። ይሄ መብት ደግሞ በብዙ ትግል የመጣ ነው። በሀገራችን ብዙ ጦርነቶች፣ ትግሎች ነበሩ። ከዚህም በኋላ ከጦርነቱም በኋላ መብቱ ይፋዊ በሆነ መንገድ በህገ መንግስቱ ተደንግጓል። በህገ መንግስቱ ደግሞ መደንገጉ የበለጠ መብቱን በነጻነት እንዲጠቀሙ ያደርጋል እንጂ ወደ ባሰ ችግር አይወስድም የሚለውን ሀሳብ ለመግለጽ ነው።
ምናልባት መብቱን ከአፈጻጸም አንጻር አሁናዊ የኢትዮጵያን ሁኔታ ስናይ ለምሳሌ ህገ መንግስቱ በራሱ 9 ክልሎች አሉ ይለናል፣ 2 ከተማ አስተዳደሮች አሉ ይለናል። ሁለት እንግዲህ አሁን የተጨመሩት እንዳሉ ሆነው በዋናነት አሁን ህገ መንግስቱ እውቅና የሰጣቸው ራስን ችለው በራስ የማስተዳደር መብት አላቸው የሚባሉት እነዚሁ major የምንላቸው ክልሎች ብቻ አይሆኑም ወይ? በብሔሩ ውስጥ ያሉ ብሔረሰቦችስ መብቶቻቸው እንዴት ይታያል? ለበጣም ብዙ ምስቅልቅል ሞትና ንብረት ከአካባቢ ለመፈናቀልስ መንስኤ አልሆነም ወይ? ለተወሰኑት ጠቅሞ የተወሰኑትን የረገጠው የገፋ አልሆነም ወይ ሲሉ ብዙ ምሁራን ይደመጣሉ። በብዙ ሚዲያም የምንሰማው ነውና እሱን እስከምን አንጻር ያዩታል?
አይ፣ ይሄኛው ሀሳብ ትክክል አይደለም። ምክንያቱም ህገ መንግስቱ የራስን እድል በራስ የመወሰን መብትን የሰጠው ለሁሉም ብሔር ብሔረሰቦች ነው፣ ለ78ቱም። ስለዚህ 78ቱም ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብት አላቸው። ይሄ ማለት ክልል የተፈቀደላቸው ወይም ደግሞ ክልል ያላቸው ብቻ ናቸው ይሄንን መብት ተግባራዊ የሚያደርጉት የሚለው አያስኬድም። እነዚህ ብሔሮች፣ ብሔረሰቦች፣ ህዝቦች ባሉበት አካባቢ በወረዳ ደረጃ ሊሆን ይችላል፣ በዞን ደረጃ ሊሆን ይችላል። በወረዳ አሁን ልዩ ወረዳ ተደርጎ የራሳቸው ምክር ቤት ያላቸው አሉ። ራሳቸውን በራሳቸው ያስተዳድራሉ። በዞን ደረጃም እንዲሁ ራሳቸውን የሚያስተዳድሩ ብዙ አሉ። በክልልም ደረጃ እንደዚሁ። በሌላ መልኩ ደግሞ በአንድ ክልል ውስጥ ያሉ፣ አንድ ክልል ስንወስድ የአንድ ብሔር ብቻ አይደለም።
2 ደቂቃ አለዎት።
በአንድ ክልል ውስጥ በጣም ብዙ ብሔሮች፣ ብሔረሰቦች፣ ህዝቦች ይኖራሉ። ስለዚህ ባሉበት አካባቢ፣ በሚኖሩበት አካባቢ ያንን ራሳቸውን በራሳቸው የማስተዳደር መብትን ተጠቃሚ እንዳያደርጉ የሚከለክልበት ሁኔታ የለም። ነገር ግን
ህጉ ሳይሆን አፈጻጸሙን በማየት ብንችል
አፈጻጸሙ ላይ ሁላችንም ትኩረት አድርገን መስራት ያለብን ነው። እኔ አሁን በደንብ የሚከራከረው ይሄ መብት ተፈጻሚ መሆኑ አሁን ያለበትን ችግር አምጥቷል የሚለው ሀሳብ ስለሌለኝ ነው። ነገር ግን ክልል የተሰጣቸው ወይም ደግሞ ራሳቸውን በራሳቸው የሚያስተዳድሩ አካላት ሌላውን የሚያገሉ፣ ሌላውን የሚያፈናቅሉ፣ ሌላውን የሚገፉ ከሆነ የአረዳድ ችግር አለ ማለት ነው። በስርዓቱ ላይ የአረዳድ ችግር አለ ማለት ነው። ስለዚህ እነዚህን የአረዳድ ችግሮች በቅርበት እየተከታተልን ማረም መቻል አለብን። ወንድማማችነትን፣ እህትማማችነትን፣ አንድነትን የሚያመጡ ስራዎችን መስራት መቻል አለብን። የፌዴራል ስርዓትም እኮ እንዲሁ አንድ ጊዜ install አድርገን የምንተው አይደለም። በየሂደቱ የሚነሱ ችግሮችን፣ የሚመጡ ጉዳዮችን እየነቀስን ያንን እያረምን የምንሄድበትና እያስተካከልን የምንሄድበት ነው። ያ ካልሆነ ደግሞ ውጤታማ የሆነ የፌዴራል ስርዓት መገንባትም አንችልም። ችግሮቹ እነዛ ችግሮች አሉ። ግን እነዛ ችግሮች የመጡት ጉዳዩን በአግባቡ ካለመረዳትና የሚመጡ ጥያቄዎችን በአግባቡ ካለመመለስ የመጣ ስለሆነ መብቱን እውቅና ከመስጣታችን ጋር ተያይዞ የመጣ አይደለም የሚለውን ነው።
ጨርሰዋል። አመሰግናለሁኝ። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ ነኝ። ለሁለተኛው ተከራካሪያችን ጥያቄ አነሳለሁ። በዋናነት እንግዲህ በሕገ መንግስቱ አንቀጽ 39 ንዑስ ቁጥር 1 ማንኛውም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የራስን ዕድል በራስ የመወሰን እስከ መገንጠል ያለው መብት የተከበረበት፣ በንዑስ አንቀጽ 2 ማንኛውም ብሔር ብሔረሰብ ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት፣ ታሪኩን የመንከባከብ መብት እንዳለው ሲደነግግ፣ በንዑስ ቁጥር 3 ደግሞ ማንኛውም የኢትዮጵያ ብሔር ብሔረሰብና ሕዝብ ራሱን በራሱ የማስተዳደር ሙሉ መብት አለው። ይህ መብት ብሔሩ፣ ብሔረሰቡና ሕዝቡ በሰፈረበት መልክዓ ምድር አካባቢ፣ ይሄ territorial የምንለውን መልክዓ ምድር አካባቢ ራሱን የሚያስተዳድርበት መንግስታዊ ተቋማት የሚያቋቁም እንዲሁም በክልሉ በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብቶችን በማጠቃለል በህገ መንግስታዊ ቅቡልነት ያገኘ ተሳትፎን ማስፋት ጥሩ ሆኖ እያለ እንዴት ስጋት ነው ሊሉን ቻሉ? ግልጽ የሆነ የህገ መንግስት ድንጋጌ፣ ግልጽ የሆነ ህገ መንግስታዊ መሰረት ያለው እየሆነ እያለ እሳቸውም ቅድም እንዳነሱት እንዴት ስጋት ሊሆን ቻለ እንደው ለሀገር?
እሺ፣ አመሰግናለሁ። እኔም በእርግጥ ህገ መንግስቱ ላይ በዚህ አይነት መንገድ አሁን አንቀጽ 39 ተደንግጓል። ነገር ግን ስጋት ብቻ ሳይሆን ከስጋትም በላይ ሆኗል። ይሄ ደግሞ በተግባር የምናየው ነው። በአሁኑ ጊዜ በየአካባቢው ያለው ግጭት፣ በየአካባቢው ያለው ውጥረት መቼም ሆኖ የማያውቅ አይነት ነው። ይሄ ደግሞ ውጥረት በተለይ በተለይ በጣም የሚራገበው በብሔረሰብ ፖለቲከኞች አማካኝነት ነው። ለብሔረሰብ መብት ቆመናል በሚሉ ፖለቲከኞች አማካኝነት ነው። እና ይሄ በተግባር የሚታይ ነገር ስለሆነ ነው። አይተን ልክ ኢትዮጵያ ውስጥ ሶሻሊዝምን አይተናል። አይተን ፈትነን አልሰራ ብሎን ጥለነዋል። ይሄም ልክ እንደዛው ታይቶ ተፈትኖ የወደቀ ነገር ነው። የምናየው የሚታይ እውነታ ነው። እውነት ይሄ ሰላም የሚያመጣ ቢሆን ኖሮ በፊት በደርግም ከዛም በኃይለሥላሴም ጊዜ ኢትዮጵያ ነበረች። እንግዲህ አሁን የተሻለ ነው ተብሎ መጣ። ከመጣ ሰላም መሆን ነበረበት። ነገር ግን ሊሆን አልቻለም። ለምን ሊሆን አልቻለም? ትንሽ በኢህአዴግ ጊዜ ኢህአዴግ ለምንድን ነው አፍኖ ነበር የያዘው በፊቱ። አሁን ግን ነገሮች ትንሽ ለቀቅ ሲደረጉ በፍጹም መኗኗር የማይቻልበት ሁኔታ ላይ ሆኗል። ይሄ ደግሞ ራሱ ህጉ ችግር ስላለበት፣ ህጉ ደግሞ ችግር ያለበት ምንድን ነው? የራስን እድል በራስ መወሰንን መብት ሲሰጥ መብቱን የሰጠው ለብሔርና ብሔረሰቦች። ትልቁ ስህተት እዚህ ላይ የራስን እድል በራስ መወሰን ሲሰጥ መብቱ ይሰጣል እንጂ ለብሔረሰብ ብቻ ተነጥሎ ሊሰጥም አይገባም። ምክንያቱም ጥያቄው ከዛ ውጪ በሌላ መንገድም ሊነሳ ስለሚችል ዋናው ነገር ምንድን ነው? ማንኛውም ብሔረሰብ፣ ማንኛውም ግለሰብ፣ ብሔረሰብ ብቻ አይደለም፣ ግለሰብ በቋንቋው የመናገር መብት አለው። ባህሉን የማሳደግ መብት አለው። ይሄ ሊከበርለት ይገባል። ይሄን ለማድረግ ግን የግድ በብሔር መደራጀት አያስፈልግም። የግድ በብሔር ድንበርን መከፋፈል አያስፈልግም። ሌላው ስህተት እዚህ ላይ ምንድን ነው? በራሱ መልክዓ ምድር ይላል። የኢትዮጵያ ብሔረሰቦች ገመድ ያዝ አንተ ከዚህ ወደዛ ተባብለው መሬቱን ተጋምደው የተካፈሉት አስመሰለው። ልክ አይደለም። የኢትዮጵያ ብሔር ብሔረሰቦች አብረው ነው የኖሩት፣ ተዋልደው ነው የኖሩት። የቱ የት ላይ እንደሚኖር እስከማይታወቅ ድረስ ተዋልደውና ተጋብተው እንጂ በመሬት ለይተው አልተቀመጡም። እና መሬትን ለማከፋፈል መሞከሩ ይሄ ራሱ አንዱ የጠብ መንስኤ ነው። ስለዚህ በአጠቃላይ የህጉ አደነጋገግ በጣም ችግር አለበት። ከዛ አልፎ ደግሞ የመገንጠል፣ ከዛም አልፎ ደግሞ የመገንጠል መብት የሚለው ነገር፣ የመገንጠል መብት፣ መገንጠል ሲጀመር መብት ነው ወይ? ጦርነት ለምሳሌ መብት ነው? ጦርነት የማድረግ መብት የሚባል ነገር አለ? ጦርነት ውጤት ነው፣ ቀውስ ነው። የመብቶች አለመከበር ወይም የተለያዩ ምክንያቶች የሚፈጥሩት ቀውስ ነው። መገንጠልም እንደዛው ነው። ትክክለኛና ጤናማ በሆነ አስተሳሰብ ካየነው መገንጠል
ማህበረሰቡ አብሮ መኖር ካልቻለ እንዴት ሊሆን ይችላል? በግድ አንድ ላይ ልናኖረው እንችላለን?
እኮ ይሄ ነዋ ውድቀት እኮ ነው። አብሮ መኖር አለመቻል ራሱ እኮ ውድቀት ነው። መብት ተብሎ የሚጻፍ ነገር ሁል ጊዜ ጥሩ ነገር ነው መብት ተብሎ የሚጻፈው። መገንጠል ግን ጻፍነውም አልጻፍነውም በትክክል ነገሮች ካልተያዙ ወደዛ ይመራል። ስለተጻፈ አይደለም። ስለተጻፈ ደግሞ አይከበርም። እውነቱን እንነጋገር ከተባለ።
ስለዚህ መጻፉም አለመጻፉም ችግር የለውም ማለት ነው።
መጻፉ ችግር አለው። ምክንያቱም negative energy ነው ወይንም አሉታዊ የሆነ ኃይልን ነው የሚፈጥረው፣ ስጋትን ይፈጥራል ራሱ መገንጠል ተብሎ መጻፉ።
ወደ ግጭት እኮ አትሄድም፣ already መብቱ አለ፣ exercise ታደርጋለህ እያለ እኮ ነው መጻፉ። ያን ነው የሚያመለክተው። Already መብቱ ተሰጥቶሃል፣ አብረህ ኑር። ነገር ግን አብረህ መኖር የማትችልበት ሁኔታ ካለ ደግሞ ወደ ግጭት ለምን ትገባለህ የሚል connotation ነው የሚያሳየው።
ለምንድን ነው መገንጠል ተብሎ ሲጻፍ የሚፈጥረው ችግር? ሁሉም ሰው በመሬት ጥያቄ ላይ እንዳይደራደር ያደርገዋል። ለምሳሌ አስተዳደራዊ ክልሎች ለአስተዳደር አመችነት ተብለው የሚቋቋሙ ናቸው። የሚያጣላ ነገር አይደለም። ድሮ አሁን በድሮ ኢሉባቦር፣ ከፋ፣ ሲዳሞ የሚባሉ ክፍለ ሀገሮች ነበሩ።
የሲዳሞ ክፍለ ሀገር ወደዚህ ሆነ ወደዛ የሚያጣላ አልነበረም። ምክንያቱም ምንም በቃ ላመቺነት ነው የሚደረገው። አሁን አዲስ አበባ ቦሌ ክፍለ ከተማ የካ ወደዚህ ቢሰፋ ወደዛ ቢካሄድ ቢቆረጥ የሚያጣላ አይደለም። እንደዛ መሆን ነበረበት። እንደዛ ግን አይደለም።
ሰዓት ጨርሰዋል። ምናልባት ወደ በኋላ የምንመለስ ይሆናል። ተመልካቾቻችን፣ በመከታተል የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ ሕልውና ስጋት አይደለም ሲሉ ለሚከራከሩት ለአቶ ዘውዴ ደምሴ ሁለተኛ ጥያቄ አነሳለሁኝ። ተከራካሪዎት ባቀረቡት ጽሑፍ የራስን ዕድል በራስ የመወሰን መብት ከብሔረሰቦች መሬት ባለቤትነት ጋር በመረጋገጡ የግጭት ምንጭ አድርጎታል ይላሉ ባቀረቡት ጽሑፍ ሁለተኛ ገጽ ላይ። በመቀጠልም የኢትዮጵያ መሬት ከዳር እስከ ዳር ሁሉም ብሔረሰቦች አብረው የሚኖሩበት ሆኖ ሳለ አንዱን መሬት ለአንዱ ሌላውን ለሌላኛው ባለቤትነት መስጠቱ ውጣልኝ እያባባለ የሚያጋድል አድርጎታል ይላሉ። በተጨማሪም ከቦታ ቦታ የመዘዋወር ነፃነትን በወረቀት ላይ እንዲቀር አድርጎታልም ይላሉ። ሁሉም ከራሱ ቋንቋ ውጪ የማያስተናግድ ሆኗል ይላሉ። የሌላ ብሔረሰብ ተወላጅ ነዋሪ የመመረጥ ፖለቲካዊ መብት የተገፈፈ አድርጎታልም ይላሉ። በክልሉ ውስጥ በሌላ ክልል ውስጥ የሚኖሩ ሰዎች የራሳቸውን ቋንቋ መጠቀም የማይፈቀድም አድርጎታል። እንደው በአጠቃላይ ይላሉ ደግሞ እሳቸው ሀገሪቱ ከሀገርነት ወደ ብሔረሰብ ግቢነት አሳንሷታል ብለው ላቀረቡት ክርክር የእርሶ ሀሳብ ምን ይሆን?
የራስን እድል በራስ የመወሰን መብት እንደሚታወቀው ከመሬት ጋር የሚገናኝበት ሁኔታ አለ። ምክንያቱም ጥያቄውም ወይም ደግሞ መብቱም ተግባራዊ ለማድረግ መነሻ የሆነው ራስን በራስ የማስተዳደር ያ መብት ተሰጠው ሀብቱንም መሬቱንም ህዝቡንም ተቋማትንም ሁሉ የማስተዳደር መብት ነው የሚሰጠው። ነጥለን የምንሰጠው መብት አይደለም። ምክንያቱም ብሔርም ብለን ስንል የራሱ ባህል ያለው፣ ቋንቋ ያለው፣ እሴት ያለው፣ በአንድ አካባቢ የሚኖር፣ በአንድ መልክዓ ምድር አካባቢ የሚኖር ማህበረሰብ ነው ብለን define ካደረግን ለሱ ራስን በራስ የማስተዳደር መብት ከሰጠነው የእሱ የሚኖርበትን መሬት እንዲያስተዳድር መፍቀዳችን የታወቀ ነው። ነገር ግን
ግን የኢትዮጵያ ብሔር ብሔረሰቦች አብረው አይኖሩም?
አብረው ይኖራሉ። አብረው መኖር አለባቸው። አብረው
በድንበርስ በትክክል ተለይቶ ተቀምጧል?
ድንበር አይደለም። አሁንም የአስተዳደር ወሰን ነው የሚባለው። እያንዳንዱ ብሔር በሚኖሩበት አካባቢ፣ በሰፈረበት አካባቢ ራሱን በራሱ የማስተዳደር መብት ተሰጥቶታል ብለን ስንል resource ኡንም፣ ሀብቱንም፣ ሰውንም፣ ማህበረሰቡንም፣ መሬቱንም ያስተዳድራል ነው። ይሄንን ማድረጉ ደግሞ አሁን የኔ እሳቸው እንዳሉት ሌላው ማህበረሰብ እዛ አካባቢ ሄዶ መኖር አይችልም የሚል አይደለም። ሌላው መንቀሳቀስ አይችልም የሚል አይደለም። ነገር ግን ምናልባት እንደ ክፍተት እንደ ችግር ሊታይ የሚችለው ያ ማህበረሰብ ያ ብሔር ከሌላ አካባቢ መጥቶ እዛ የሚሰራውን የሚኖረውን ዜጋ መብት የሚነካ ከሆነ ችግር ነው ሊሆን የሚችለው። ያ መስተካከል አለበት።
በ practice በተግባር ግን እየነካ ነው።
በተግባር
ለምሳሌ አሁን የምናየው ነገር አለ አይደለ? አንድ ክልል ውስጥ ያሉ የሌላ ተወላጅ ብሔሮች ለሞት፣ ለንብረት ውድመት፣ ከአካባቢው ለመፈናቀል እንግዲህ የቅርብ ጊዜ ታሪካችን ስለሆነ ነውና ያ ምክንያት even የማይኖሩበትን የማይሰሩበትን ቦታ የኔ ነው ብሎ ለጸብ መጫሪያነት ሁሉ አድርገው የሚጫረሱበት አግባብ አለም ሲሉ ብዙ ምሁራን ሚዲያውም የሚያሳይ
ያን ማስተካከል እኮ አለብን። እኔ እኮ ይሄን ምክድ ሰው አይደለሁም። ያንን ማስተካከል አለብን። ችግሮች አሉ። ሞት አለ፣ መፈናቀል አለ፣ መገፋፋት አለ፣ ሌሎች ብዙ ችግሮች አሉ። ያ ችግር ግን የመጣው ራስን በራስ ማስተዳደር መብት ከመሬት ጋር ተያይዞ ስለተሰጠ አይደለም። በጉዳዩ ላይ በቂ የሆነ አረዳድ ስላልያዝን፣ ህብረ ብሔራዊ ስርዓቱን በደንብ እየመራ ነው ስላልሄድን፣ የሚነሱ ችግሮችን ደግሞ በአግባቡ ይዘን እየፈተን ምላሽ እየሰጠን ስርዓቱን እያጠናከርን እየሄድን ስላልሆነ ነው እንጂ ያንን መብት ለብሔሮች ለብሔረሰቦችና ህዝቦች ስላልሰጠን አይደለም። ግጭትማ ካሉ እንደውም ቀደም ብሎ የነበረው
አንድ መሬት ሁለት ብሔረሰቦች ተቀላቅለው የሚኖሩበት ለአንደኛው ሲሰጥ እና የመገንጠልም መብት አለ ሲባል አያስኮርፍም ሌላኛውንም?
አይ፣ እሱማ ክልል እንደ ክልል ከሆነ ያንን ጉዳይ የሚያነሱት አብላጫ ማህበረሰብ ያለበት አካባቢ ነው ክልል ሊሆን የሚችለው። ለምሳሌ የኦሮሚያን ክልል የወሰዱ እንደሆነ ኦሮሚያ በብዛት የሚኖሩበት፣ ሶማሌንም እንደዚሁ፣ ሌሎችንም እንደዚሁ። ሌሎቹ ግን በጣም በብዛት ተበሳጣጥረው ያሉበት እንደ ደቡብማ ከሆነ ደግሞ በአንድ ብሔር የተሰጣ ክልልም የለም። ቀደም ብሎ እንደሆነ ደቡብ የነበረው ደቡብ ክልል ነው የሚባለው። አብላጫ ወይም ደግሞ አካባቢውን በ dominant ሆነው ላሉት ትግራይ ሊሆን ይችላል፣ አማራ ሊሆን ይችላል፣ ክልል ሊሰጣቸው ይችላል። ስለዚህ ስያሜውን የኦሮሚያ ክልል ብለን እዛ ውስጥ ደግሞ በጣም በርካታ ቅድምም ስነሳ ነበር። አሁን ለምሳሌ አማራ ክልል ላይ ኦሮሚያ ልዩ ዞን አለ። አማራ ክልል ላይ አርጎባ አለ። አማራ ክልል ላይ አገው አለ። አማራ ክልል ላይ ሌሎችም አሉ። ስለዚህ የየራሳቸው አስተዳደር ራሳቸውን በራሳቸው የሚያስተዳድሩበት ማዕቀፍ ተፈጥሮላቸዋል። ስለዚህ አማራ የኔ ክልል ነውና እናንተ ይሄንን ራሳችሁን በራሳችሁ አትችሉም የሚል ጥያቄ አላነሳም። ስለዚህ ምን ችግር አለው? ችግር የለውም።
እንደገና ደግሞ ድንበርስ ላይ አያጋጭም? ድንበር አሁን ሁለት ብሔረሰብ ሲለይ ድንበር ላይ የሁለቱም ይኖራሉ። ለአንዱ ሲሰጥ ድንበሩ ላይ ያሉት ሰዎች የሁለቱም ተወላጆች ሆነው ለአንደኛው ሲሰጥ አያጋጭም?
የተሻለ የሚሆነው አሁን ባለው ስርዓት የድንበር ችግር በሚነሳበት ጊዜ በመወያየትና በንግግር የድንበር ችግሮቻቸውን የሚፈቱበት አግባብ ተቀምጦላቸዋል። ለምሳሌ እንደውም ቀደም ብሎ ከነበረው እኮ የድንበር ችግሮች እኮ ቀደም ብሎም ነበሩ። በመሬት ላይ ይጣላል፣ በግጦሽ ላይ ይጣላሉ፣ ሌሎች ችግሮች አሉ። አሁን ባለ ሁኔታ እንዳውም በመነጋገር በመወያየት በድንበር ላይ ያሉ ችግሮችን መፍታት የሚቻልባቸው ሁኔታዎች አሉ። እኔም በሚሰራበት አሁን የመንግስታት ግንኙነት አንደኛውም ስራ በድንበር አካባቢ የሚኖሩ ግጭቶችን በመወያየትና በመነጋገር የሚፈቱበትን ሂደት ማስቀመጥ ነው። ከዛም ባለፈ ሁለቱ ብሔሮች ተነጋግረው መፍታት የማይችሉበት ሁኔታ ካለ የፌዴራል መንግስት ጣልቃ የሚገባበትም ሁኔታ የሚፈታበት ሁኔታ በሬፈረንደም የሚፈታበት ሁኔታ ተቀምጧል። ስለዚህ ከዚህ አንጻር ያሉ ችግሮችን ለመፍታት ቀደም ብሎ የነበረው ከግጭት ጋር ካነሱ እንደውም ይሄ መብት ተግባራዊ ከመደረጉ በፊት ሀገራችን የጦርነት እንትን ሆና ነበረ። በጣም ብዙ ግጭቶች ነበሩ። ይሄ መብት ተግባራዊ ከተደረገ በኋላ ግን በፌዴራል ደረጃ ያሉ ችግሮችና ግጭቶች ወደ ታች ወርደዋል። እውነት ነው። ይሄ የሆነው ግን እኔ የሚከራከረው ይሄ ግጭትና ችግር የመጣው መብቱን ተግባራዊ ከማድረጋችን የመጣ ሳይሆን ስለ መብቱ በአግባቡ ባለመረዳታችን፣ የመጡ ችግሮች ደግሞ ካሉ እነዛን ተከታትለን ባለመመለሳችን የመጡ ችግሮች ናቸው የሚለውን ነው።
ጨርሰዋል። እናመሰግናለን። ተመልካቾቻችን፣ አሁን ለሁለተኛው ተከራካሪያችን ሁለተኛ ጥያቄ አነሳለሁኝ። በዋናነት እንግዲህ ጽሁፎትን በደንብ አይቸው ነበርና በጽሁፎት በተራ ቁጥር 2 ስር እንዳሰፈሩት የራስን ዕድል በራስ የመወሰን መብት የተቀበልነው ሰፋ ባለ ሳይሆን ጠበብ ባለ እና ገዳቢ በሆነ መንገድ ነው ይላሉ። ምናልባት ይህ ሐሳብ ወይንም ይህን ሐሳቦትን በምሳሌና በማሳያ ቢያሳዩን ብዬ ፈለግኩኝ። ሰፋ ባለመልኩ ብንቀበለውስ እንዴት በሆነ መልኩ ሊሆን ይገባው ነበረ? የህገ መንግስቱ ድንጋጌ ሰፋ ባለመልኩ ብንቀበለውስ እንዴት የሆነ አፈጻጸም ይኖረን ነበረ አሁናዊ ኢትዮጵያ ላይ ብለው ሐሳብ ይሰጡናል። ጥያቄ ነው።
እሺ፣ አመሰግናለሁ። ሰፋ ባለ መንገድ ተቀብለ ነው ቢሆን ኖሮ መጀመሪያ ድንበር የሚበጀው በብሔረሰብ ሳይሆን በሀገር ደረጃ ነው መሆን ያለበት። ለሀገሪቱ ራሷን ለማስተዳደር እንደ ሀገር በሚያመቻት መንገድ ብትፈልግ በአቅጣጫም ትችላለች፣ ሰሜን ደቡብ ብላ በሚያመቻት መንገድ አስተዳደራዊ ክልሎች ታቋቁማለች። እነዛ በፌዴሬሽን ራሳቸውን ሊያስተዳድሩ ይችላሉ። ፌዴሬሽኑ ችግር የለውም። ከዛ በኋላ ምክንያቱም ድንበር የመከለል የአንድ ብሔረሰብ መብት ሳይሆን የመላ ሀገር መብት ነው።
እሱ ስላልተቻለ አይደል ወይ ወደዚህ ወደ አሁን ወዳለው ስርዓት የገባ ነው። መጀመሪያ እንደዛ ነበረ፣ ክፍለ ሀገር ነበረ፣ ያው የሚታወቅ ነው። በዛ ስርዓት መኖር ስላልቻልን አይደል ወይ ወደዚህኛው ስርዓት የመጣ ነው።
እኔ በዛ መልኩ አላየውም። አሁን ወዳለንበት ነገር የገባ ነው። የኤርትራ የመገንጠል ጥያቄ በትክክል ያው መቼም በነበረው ሁኔታ አልተመለሰም። እንደገና የደርግ ሌላ ፖለቲካ ነው፣ የሶሻሊዝም አለመስራት የመሳሰለው የዓለም አቀፍ ውጥረት ተደማምሮ ይሄን ነገር አመጣ እንጂ እንደተባለው
ምናልባት እሳቸው ያነሱት ጥያቄ ላይ ደርግም ከመምጣቱ በፊት አሁን የ OLF ን movement ብናይ፣ እንቅስቃሴ Oromo Liberation Front ብለን እንቅስቃሴውን ብናይ፣ የጀበሃን የሻዕቢያን እንቅስቃሴ ብናይ፣ የህወሀትንም ብናይ ደርግ ከመምጣቱ በፊት የነበረ እንቅስቃሴ ሊሆን ስለሚችል ምናልባት ብሔሮች ራሳቸውን ለማስተዳደር በራሳቸው ለመቆም የሚፈልጉበት አግባብ ስላለ የተነሳ ነው ብሎ አይገምቱ?
እኔ እንደዛ አላየውም። የሻዕቢያ የኤርትራ የመገንጠል ያው ቅኝ ግዛት የተያዘች ሀገር ራሱን የቻለ ፖለቲካ አለ። ወደ ኢትዮጵያ ስትቀላቀል እና በኋላ ፌዴሬሽኑ ሲፈርስ በተፈጠረ ኩርፊያ ነው። ሌላው የተማረው የህብረተሰብ ክፍል ናቸው። እንግዲህ
ኤርትራማ የፈረሰችው አውቶኖሚዋን ንጉሱም በደንብ ስላልተቀበሉ ነው፣ ደስም ስላላላቸው ነው ብዙም ጽሁፎች የሚያሳዩትና።
ታዲያ ኤርትራ እኮ ብሔር አይደለም። ኤርትራ ማለት እኮ የትግራይ ብሔር ወይም የትግሬ ብሔር ብቻ አይደለም።
እሱ colonial እንትንም አለው።
9 ብሔረሰቦች አሉት በውስጡ እና የብሔር ጥያቄ ሊባል አይችልም የኤርትራ ጥያቄ። ሌላው የብሔረሰብ ጥያቄ የተነሳው እንግዲህ እነዋለልኝ የ60ዎቹ ትውልድ በተረዱበት መንገድ የመጣ ጥያቄ ነው። ከማርክሲዝም ጋር አብሮ የተነሳ ጥያቄ ነው። አሁን ያ ሌላ ነገር ነው። ግን ምንድን ነው የብሔረሰብ የራስን እድል በራስ መወሰን ከዛ ሰፋ ብሎ ነበር መታየት ያለበት። ራስን እድል በራስ መወሰን ማለት ምን ማለት ነው? አካባቢያዊ ጉዳዮችን መወሰን ማለት ነው። አካባቢያዊ ጉዳዮችን ለመወሰን አንድ ህዝብ የግድ በብሔር መደራጀት የለበትም። አንድ ወረዳ ካለ የዛ ወረዳ ህዝብ የተለያዩ ብሔረሰቦች የሚኖሩበት ነው። እያንዳንዱ የኢትዮጵያ መሬት እውነቱን ለመናገር ሁሉም ብሔረሰብ የሚኖርበት ነው ከሞላ ጎደል። እዛ ውስጥ ያለው ሰው ያንን አካባቢ ቀበሌውን እንዲያስተዳድር ይደረጋል። ማዕከል ድረስ መሄድ የለበትም።
2 ደቂቃ አለዎት፣ ይቀጥሉ።
ይሄ ማለት ነው ራስ እድል በራስ መወሰን እንጂ ግድ በብሔር ግቢ ለይቶ መለያየት ማለት አይደለም። የቋንቋና ባህልን የማሳደግ መብት የግለሰብ መብትም ተደርጎ ሊታይ ይችላል። የትኛውም ቦታ ውስጥ የሚኖር ግለሰብ ቋንቋውን መናገር፣ ማሳደግ፣ ባህሉን፣ ቤተሰቡን፣ ልጆቹን ማሳደግ፣ በቋንቋው ማደግ መብቱ ነው። ይሄን ነው የሚከበረው እንጂ ግድ በቋንቋ የተለያየ የአስተዳደር አከላለል ውስጥ መገባት አልነበረበትም። ሌላ ጠባብ ያደረገው ህገ መንግስቱ ምንድነው? ከተሞች ላይ ስንሄድ አሁን ከተማ ውስጥ የሚኖር ህዝብ በጣም የተቀላቀለ የሁሉም ኢትዮጵያዊ ህዝብ ነው። ከተሞችን ለአንድ ብሔረሰብ ይሰጣል። በጣም አሳዛኝና የከተማን ህዝቦች የራስን እድል በራስ የመኖር መብት የገፈፈ ህገ መንግስት። ከዛም አልፎ ቅድም አንስተዋል አወያይ፣ በትላልቅ ክልሎች ውስጥ የሚኖሩ አነስተኛ ብሔረሰቦች በጣም ችግር ውስጥ ነው ያሉት። የብሔረሰብ ጥያቄ ሲያነሱ ውጥረት ይፈጠራል። ትልቁም ብሔረሰብ አይፈረድበትም። ምክንያቱም ለነሱ ይሄን መብት ከሰጠው ከኔ ይገነጠሉብኛል የሚል ነገር፣ ሁላችንም ገና ለገና ነገ ከሌ ሊገነጠል ይችላል፣ ከተገነጠለ ይሄን መሬት ይዞ አይሄድም በሚል በሌለ ነገር እንድንጣላ እያደረገን ነው ይሄ ህገ መንግስት። አንድ እንደውም ተረት አለ። ሁለት ባልና ሚስቶች የዛሬ ዓመት ላም እገዛለሁ፣ ከዛ ላሚቷ ስትወልድ ጥጃውን እዚህ ጋር አታስሪም፣ ታስራለች፣ ተጋደሉ አሉ። ልክ እንደዛ ነው እኮ አሁን እኛም እየተደራረገን ያለ። ገና ለገና ከሌ ሊገነጠል ይችላል፣ የተገነጠለ እንደሆነ ደግሞ ይሄ መሬት የእሱ ብሔር አይደለም እየተባባለን እንዳንታረቅ የማይታረቅ ቅራኔ ውስጥ ነው የከተተን እና ስለዚህ አጠቦታል። የመገንጠል ጥያቄ ደግሞ የሚፈታው ዋስትናው መገንጠል መብት ተብሎ ስለተጻፈ አይደለም። ቢጻፍም የመገንጠል ጥያቄ በጦርነት ሊፈታ ይችላል። ጦርነት ውስጥ እንዳይገባ ዋስትናው ዲሞክራሲ ነው። እንግሊዝ ሀገር የመገንጠል መብት ተብሎ አልተጻፈም። ግን ስኮትላንድ ባለፈው የመገንጠል ጥያቄ ተነስቶ በሬፈረንደም ነው የፈቱት። አንድ ጠመንጃ አልተተኮሰም። ለምን? ዋስትናው ዲሞክራሲ እንጂ መጻፍ
ሰዓት አልቋል። ተመልካቾቻችን ተመልሰናል። ሞቅ ሞቅ ባለመልኩ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን እየቀጠለ ነው የሚገኘው። እንግዲህ ቅድም ተከራካሪዎት ሲያነሱ ሁለት ነገሮችን አንስተዋል። የመጀመሪያው የመገንጠል መብት ስለተጻፈ ብቻ preserve አይደረግም። ባይጻፍም ቅሉ ስኮትላንድ ከእንግሊዝ ስትገነጠል በሪፍረንደም በህዝበ ውሳኔ ነው እንጂ በጠመንጃ አይደለም። ለምሳሌ እሳቸው ያነሱትን ደግሞ ተጽፎ የተገነጠሉትን ላንሳና እኔ እንደው እንደ ምላሽም እንዲያዩት ስለፈለጉ የዩጎዝላቪያን እንየው። ለምሳሌ የራስን ዕድል በራስ የመወሰን እስከ መገንጠል መብት በሚል ልክ እንደ ኢትዮጵያ ሁሉ ህገ መንግስቷ ላይ ካሰፈረች አንዷ ዩጎዝላቪያ ነበረች። በሚገርም ሁኔታ ብትንትኗ ወጥቶ ለመበታተን መንስኤና ምክንያት ሆኖ ብዙ literature ኦች፣ ብዙ መጽሐፎችን እያነበብን ነው የምንገኘው። So ስለተጻፈ የሚበታተኑ፣ ስላልተጻፈ ደግሞ በሪፍረንደምና በሰላም ያለ ጠብ መንጃ የሚፋቱ ከሆነ ይሄንን እንዴት ያዩታል? አንድ ሌላኛውና የመጨረሻው እንዲሆን የምፈልገው ምንድን ነው? በእርሶ እይታ በኢትዮጵያ አሁናዊ ሁኔታ ምናልባት ፍጹም አንድ ብሔር ብቻ ያለበት ክልል አለ ብለው ያምናሉ? ህገ መንግስቱስ ይሄንን በተመለከተ ምን አይነት room አለው? ለምሳሌ በብሔር ውስጥ የሚኖሩ ብሔረሰቦችን በተመለከተ በኦሮሚያ ውስጥ የሚኖሩ አማራዎች፣ በአፋር ውስጥ የሚኖሩ ሶማሌዎች፣ በሶማሌ ውስጥ የሚኖሩ ኦሮሞዎች ለምሳሌ ያው ብዙ ግጭት ስላለ፣ ሌላኛው የራስን ዕድል በራስ የመወሰንን መብት ስናይ እንደው ዝም ብለው ስለ እርሶ የፌዴሬሽን ምክር ቤትም ስላሉ በደንብ ያውቁታል ብዬ፣ በደንብ አንጽረው ይመልሱልናልን ብዬ ስለማስብ ነው ይሄን የማነሳው። ለምሳሌ የጉራጌን ጥያቄ እንየው፣ የጌዲዮን ጥያቄ እንየው፣ የወላይታን ጥያቄ እንየው። የሲዳማ ጥያቄ መቼ ተጠይቆ ነው ዛሬ እግር አውጥቶ በዚህ ደረጃ የቆመው የሚለውንም እንየው። ደም አላፋሰሰም ወይ? ስለጠየቅን በመብት ደረጃ የሚሰጥ ነው ወይ? የፌዴሬሽን ምክር ቤት አሰራር አፈጻጸሙስ ይህን በተመለከተ ምን ይመስላል የሚል ጥያቄ አለኝ።
አመሰግናለሁ በጣም። ህገ መንግስቱ እንግዲህ አንቀጽ 39 ላይ ቅድም 39(1) ነው አይደለ የመገንጠል ጥያቄን የመገንጠልን ውሳኔ የሚደነግገውና እሱ መጻፉም አለመጻፉም እኮ ችግር የለውም ብዬ አንስቻለሁ ቅድም። ለምንድን ነው ችግር የማይሆነው? አንደኛ ይሄ መብት ዲሞክራሲያዊ መብት ወይም ደግሞ የዜጎች መብት ነው ብለን አንስተናል። ተፈጥሯዊ መብትም ብዬ አንስቻለሁ። ስለዚህ ይሄንን መብት በህገ መንግስቱ እውቅና መስጠቱ የበለጠ confidence እንዲኖራቸው ወይ ደግሞ መብቱ ተሰጥቶናልና አብረን መኖር እንችላለን የሚለውን እንዲያውቁትና በዛው አግባብ እንዲኖሩ ያደርጋል። ይሄ ደግሞ አብሮ ለመኖር ጥሩ ስሜት ይሰጣል የሚለውን ሀሳብ ነው እኔ ያነሳሁት። ከዚህ አንጻር ብሔሮች፣ ብሔረሰቦችና ህዝቦች አብረን ለመኖር አልቻልንም፣ አልተመቸንም፣ ጫና አለብን፣ አብረን መኖር የምንችልበት ground የለንም ብለው ባመኑበት ጊዜ ወይም ደግሞ ባሰቡበት ጊዜ ጥያቄ ማንሳት ይችላሉ። ጥያቄ ካነሱ
ለምን ብሔረሰቦች ብቻ? ሌላስ ጥያቄ ቢነሳ?
አንድ እሱ ነው።
ከብሔረሰብ ውጭ በሆነ መንገድ የመገንጠል ጥያቄ ቢነሳ ምን መልስ አለው ህገ መንግስቱ?
የህገ መንግስቱ
እንዲህ አጥቦ ማስቀመጥ ማጥበብ ነው፣ መብት መስጠት ነው? መብት ነው ከተባለ ደግሞ ይሄ መብት ነው ቀውስ ነው?
አንዱ እሱ ነው። ሌላ ደግሞ የኤርትራን እንየው። 1987 ነው የእኛ ህገ መንግስት የጸደቀው። የኤርትራን መገንጠል ግን ስናየው ምናልባት ይሄ ህገ መንግስቱ ይሄን መብት ከመስጠቱም በፊት ነው ያለውና ከዛ አንጻርም እንዲያዩት ስለፈለግን ነው። ምናልባት ሰዓት ሳይሄድቦት ግን በብሔር ውስጥ ያሉ ብሔረሰቦችን መብትና ምናልባት የራስን ዕድል በራስ የመወሰን መብትን የጠየቁ ብሔሮችን ለምሳሌ የጉራጌን አነሳን፣ የጌዲኦን፣ ምናልባት ደግሞ የወላይታንም ብናይ የእነሱ የዘገየበትና የሌሎቹ የፈጠነበትን አግባብ እንደው እንደ አሰራር ስርዓት በደንብ ከማንም በተሻለ ሊያነጽሩ ስለሚችሉ ለውድ ተመልካቾቻችን ስላልኩ ነው። ወደዛም ቢሄዱ።
ስለዚህ ያ መብት መቀመጡ ችግር የለውም ብለን የምናነሳው ለብሔሮቹ የራሳቸውን confidence የሚሰጣቸው በመሆኑ ነው። ያ መብት በመጻፉ ወይም ደግሞ ባለመጻፉ ችግር ካለ በግድ አብረው የሚኖሩበት ሁኔታ አይኖርም። ያን ለመቅረፍ ግን አብረው ጥሩ ስሜት ተሰምቷቸው በጋራ እንዲኖሩ ለማድረግ ያ መብት መቀመጡን ለማንሳት እችላለሁ። ካናዳንም የወሰዱ እንደሆን እኮ ካናዳ ላይ ሁለት ጊዜ ኩቤክ ሬፈረንደም ለማድረግ ተሞክሯል። ያ መብት ግን በህገ መንግስታቸው የለም። ነገር ግን ሬፈረንደም አድርገዋል። እንደዛም ማድረግ ይቻላል፣ ችግር የለውም። በእኛ ተጨባጭ ሁኔታ ግን በወቅቱ የነበረበት ሁኔታ ህገ መንግስቱን frame ያደረጉ ሰዎች ያዩበት angle ሊሆን ይችላል። ዞሮ ዞሮ ግን ያ መብት መቀመጡ ያ መብት አለመቀመጡም የሚያመጣው ነገር የለም። ግን በጊዜው ያ መብት መቀመጡ የበለጠ ዲሞክራሲያዊ ነው የሚል angle ስለተወሰደ ያ መብት ተቀምጧል።
ጥርጣሬ ግን አልፈጠረም በብሔረሰቦች?
ጥርጣሬ እንዳይፈጠር እኮ ነው የተቀመጠው። ያ መብት እኮ መቀመጡ ለምን ትጠራጠራለህ? ይኸው የምትፈልግ ከሆነ ተቀምጦልሃል። እንዳውም እኮ እንትኑ procedure ኡ እኮ አለው አይደለ? ቀጥሎ የመገንጠል ጥያቄ entertain የሚደረግበት procedure
እንዳያማህ ጥራው እንዳይበላ ግፋው የሚል ነው የሚሉ እንደው ማለት ህግ ስለ ህግ በነገራችን ላይ የመጀመሪያ መፍትሄ ሊሆን ይችላል እንጂ የመጨረሻ አይደለም። ብዙ ጊዜ አሁን የመገንጠልን መብት ሚዛን ላይ አሁን ኦሮሚያ ልገንጠል ቢል፣ ትግራይ ልገንጠል ቢል procedural aspect ኡን ብናየው፣ ስነ ስርዓታዊ አካሄዱን ብናየው የሚልም ጥያቄ አለ። መብቱ መሰጠቱ ጥሩ ሊሆን ይችላል፣ ግን አፈጻጸሙን ብናየው እንደው በብዙ መልኩ ሰዓት አልቆብናል እንጂ በብዙ መልኩ የቅድሙን ያነሳኋቸው ክልሎችን የመገንጠል ጥያቄ የዘገየበትን ቢያዩልኝ የሚልም እንትን ስለነበረኝ ነው። ተመልካቾቻችን፣ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን በመከታተል ላይ ነው የምትገኙት። አሁን ለሁለተኛው ተከራካሪ የሶስተኛ ጥያቄን አነሳለሁኝ። ለምሳሌ ኦሮሚያ ውስጥ ለኦሮሚያ መብት ከተሰጠ በብሔር ውስጥ የሚኖሩ ብሔረሰቦች በዛ ባለመብት ስር ጥገኛ ሆነው የመቀጠል ነው። በብዙ የሀገራት ዓለም ሀገራት የሚስተዋለው ይሄ ስለሆነ majority rights minority oppression የሚል principle ስላለ፣ አሸናፊው ሁሉን ይወስዳል የሚል መርህም ስላለ፣ በእንግሊዝ አፉ ቅድም እንዳልኩት winner takes all የሚል principle ስላለ ለምን ደነቆት ይሄ መሆኑ? ችሎ ተቀብሎ መኖርስ አንዱ የዴሞክራሲ መገለጫ አይደለም ወይ? ምርጫ ስንመርጥ ለምሳሌ 51 ለ49፣ 51 ቁጥር ያለው 49ኙን ይመራል ነው። 51 በ51ዱ ፍላጎት መሰረት ይሄ ሆኖ እያለ ለምን በዚህ ደረጃ ተደነቁበትና ገረሞት የሚል ጥያቄ ቢነሳ።
እሺ፣ አመሰግናለሁ። እንግዲህ በእርግጥ ዲሞክራሲ ማለት በአብላጫው መመራት ማለት ነው። ግን በአብላጫው ሲመራ የአነስተኛውንም መሰረታዊ መብቶች ባከበረ ሁኔታ መሆን እንዳለበት ደግሞ ይታወቃል። አሁን እኔ ጠቤ በአብላጫ መመራቱም ላይ አይደለም፣ ወይም በአብላጫ ሲመራ ለአነስተኛው መሰረታዊ መብቱ መከበሩ አይደለም። ግን ኢትዮጵያ ውስጥ የሆነው ምንድን ነው? አነስተኛው የግድ ለምን በብሔረሰብ መንገድ ብቻ ታየ የሚለው ነው። ሌላው ደግሞ ለአነስተኛው የተሰጠው መብት አንዳንድ ጊዜ የአብላጫውንም እስከሚጥስ ድረስ ሆነ። የእኛ ዲሞክራሲ ተገልብጦ በአነስተኛ መመራትም እስከ መሆን የሚደርስበት ሁኔታ አለ።
ለምሳሌ አንድ ማሳያ እንደው ቢያነሱልን።
አንድ ማሳያ ብናነሳ ድንበር ለምሳሌ አንድ ብሔረሰብ ፌዴሬሽን ልሁን ብሎ መጠየቅ መብት ነው ተብሎ መጻፉ ልክ አይደለም። አንድ ብሔረሰብ እኮ ፌዴሬሽን ሲሆን የማ መብት ነው የሚነካው? የሀገሪቱ ከዳር እስከ ዳር። ምክንያቱም በጀት ይበጀትለታል፣ ቢሮዎች ይቋቋሙለታል፣ የመሳሰለ እኩል ይካፈላል። ይሄ ልክ አይደለም። እንዴት አድርገን እንከፋፈል
የሚለው የፌዴራል ስርዓቱ መርህ አይደል ወይ? Self rule እና shared rule የሚባለው መርህ እኮ ማንኛውም ራሱን በራሱ የማስተዳደር መብት ያለው ነው። ስለዚህ ለምንድን ነው ችግር የሚሆነው?
ችግር የሚሆነው ለምንድን ነው?
እንዳውም ደግሞ ኢትዮጵያ የብዝሃነት ሀገር ነች። ብዝሃነትን ከዚህ አሁን ካለው ፌዴራል ስርዓት በተሻለ መልኩ ማስተናገድ የሚቻልበት ሁኔታ ምን አለ?
ምንድን ነው መሆን የነበረበት? 86 ብሔረሰብ ነው እኮ ያለው። ቅድም ያለው 78
ችግር የለኝም እውቅና የተሰጠውን ለማለት ነው የተጻፈው።
የተጻፈው ግን ከዛ በላይ ነው ጥናቶች የሚያሳዩት። ግን ለዛ ሁሉ ክልል ወይንም ፌዴሬሽን ማቋቋም ይቻላል። የሀገሪቱ በጀት አይፈቅድም። ለዚህ ደግሞ ማስረጃ ጥቀስ ብባል ጠቅላይ ሚኒስትሩን ጠቅሳለሁ። ደጋግመው ይላሉ፣ ተዉ ዝም ብላችሁ በብሔረሰብ ልገንጠል እያላችሁ ፌዴሬሽን ክልል ልሁን እያላችሁ አትጠይቁ፣ በጀታችሁን አንድ ላይ አድርጋችሁ ሰብሰብ ብላችሁ ብትኖሩ ይሻላል እያሉ ነው። ይሄ እኮ የሀገር የሁሉንም እኮ የኢትዮጵያ መብት የሚነካ ነው። የ100 ሚሊዮኑንም መብት የሚነካውን ጉዳይ አንድ ብሔረሰብ ክልል አቋቁሙልኝ ስላለ ብቻ እንዴት ይቋቋማል? እና ደግሞ ይሄስ የአንድ ብሔረሰብ መብት ነው ወይ? የሁሉንም መብት የሁሉንም ቤት በር አያንኳኳም እና በዚህ ደረጃ በመሆኑ ነው የ minority right ወይም የአነስተኛ መብት የተባለ።
እና ታዲያ እርስዎ ብሉት በጂኦግራፊ ቢሆን እኮ የበለጠ ችግሩን ያጋግለዋል።
ሰዓት አልቋል። እናመሰግናለን። ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። እኔ ጠበቃ አበባው አበበ ነኝ። አሁን የእናንተ የተመልካቾቻችን፣ የተሳታፊዎቻችን፣ የታዳሚዎቻችን ጊዜ ላይ ነው። ሶስት ሶስት ጥያቄ ታነሳላችሁ።
አሁንም እኔ ጥያቄ መገንጠል የሚለው ነገር መኖሩ ምንድን ነው ጥቅሙ?
ምንድን ነው ለዚች ሀገር የጠቀማት ነገር ከጦርነት ውጪ ወይም ከመከፋፈል ውጪ ምንም የጠቀማት ነገር የለም ብዬ ስለማምን ማለት ነው። ምንድን ነው የጠቀማት ብለው ያስባሉ? አመሰግናለሁ።
የራስን ዕድል በራስ መወሰን እስከ መገንጠል በኤርትራ ጉዳይ እያየነው ነው። ዛሬ ወደብ እስከ ማሳጣት ድረስ ዜሮ የሆንበት፣ በኢኮኖሚም ወደኋላ በጣም ተጽዕኖ ውስጥ የገባንበት አደጋ የመጨረሻ አደጋ ነው። ይሄ እንዴት ያዩታል? ኢትዮጵያን በጣም እንጦርጦስ የከተተ ነገር አይደለም ወይ? አንቀጽ 39 ነባራዊ ሁኔታው ይፈቅድ ነበር ወይ?
ህገ መንግስቱ ላይ መብቱ መጻፉ፣ ቅድም ሲናገሩ ከነበረው ማለት ነው። ህገ መንግስቱ ላይ መብቱ መጻፉ ምንም ችግር አልፈጠረም፣ የፈጠረው የህዝቡ አረዳድ ላይ ነው ሲሉ ነበረ። እና ህገ መንግስት ደግሞ መጻፍ ያለበት ይህንን የአረዳድ ችግር መቅረፍ በሚችል ሁኔታ መሆን አልነበረበትም ወይ? ሲጻፍ በራሱ እንደዚህ አይነት ችግር እንዳይፈጠር፣ የአረዳድ ችግር እንዳይኖር፣ የግንዛቤ ችግር እንዳይኖር ተደርጎ መጻፍ አልነበረበትም ወይ የሚለው ነው። ሁለተኛው ደግሞ መብቱ ተሰጥቶናልና አብረን እንኑር ወደሚል ግንዛቤ ይወስዳቸዋል የኢትዮጵያን ብሔር ብሔረሰቦችና ህዝቦች ሲሉ ቅድም ተደምጠዋል። እና የእውነት ይሄንን ብለው ያስባሉ ወይ? መብቱ ተሰጥቶናልና አብረን እንኑር የሚል ማህበረሰብ ነው ወይ አሁን የተፈጠረው?
ስሜ አለሙ ማርቆስ ይባላለሁ። አሁን ባለው ሁኔታ፣ አሁን ባለው ሀገራችን ነባራዊ ሁኔታ አንጻር ያን አሁን እያጣጠሙ ያሉትን መብታቸውን ከልክለን በጂኦግራፊ መልክ እናደርጋለን ብንል ተግባራዊ ለማድረግ አያስቸግረንም፣ አንቸገርም ወይ?
በገለጻቸው minority within minority እና የከተማ ላይ ነዋሪ ጥያቄን አልመለሰም። ስለዚህ ችግሩን መፍታት አለብን ነው እያሉ ያሉ ወይስ ራስን በራስ የማስተዳደር መብት አገርን አይገነባም፣ አንድነትን አያስቀጥልም ነው እያሉ ያሉ? ይሄ ከሆነ ራስን በራስ የማስተዳደር መብት መረጋገጥ የለበትም ብለው ካመኑ ምንስ አማራጭ ነው የመጡት?
ይሄ በቋንቋና በጎሳ የተቋቋመ ፌዴራሊዝም ኢትዮጵያን ጠቅሟታል ወይስ ጎድቷታል?
ተመልካቾቻችን፣ በመከታተል ላይ የምትገኙት ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችንን ነው። ከእናንተ ከታዳሚያን ለተነሱ ሶስት ሶስት ጥያቄዎች ምላሽ የሚሰጡ ይሆናል ተከራካሪዎቻችን።
በድጋሚ አመሰግናለሁ። አንቀጽ 39(1) መኖሩ ምን ጥቅም አስገኝቶልናል የሚል ሀሳብ ነው የተነሳው ከተሳታፊያችን። ቅድምም እንዳልኩት ነው። አንቀጽ 39 እንግዲህ የብሔሮችን ብሔረሰቦችና ሕዝቦችን የራስን እድል በራስ የመወሰን መብትን ያጎናጸፈ መብት ነው። ያ መብት መኖሩ እስካሁን ባለ ሁኔታ ብሔሮች፣ ብሔረሰቦች ራሳቸውን እንዲያስተዳድሩ ጠቅሟቸዋል። ይሄ ማለት ግን ይሄ አንቀጽ ባይኖር ኖሮ አንቀጽ 1፣ አንቀጽ 2 እና 3፣ አንቀጽ 39(2፣ አንቀጽ 39(3) ቅድም እንደተብራራው ማለት ነው። እነዛ በቂ አይደሉም። ያም ሁሉም መኖራቸው የግድ ያስፈልግ ነበር ወይ የሚለው ነገር ላይ መነጋገር ይቻላል። ዞሮ ዞሮ ግን ይሄ አንቀጽ መኖሩ ያበረከተው ነገር ተማምነን እንድንኖር ነው፣ ትረስትን እንዲፈጥር ነው። ብሔሮች፣ ብሔረሰቦች፣ ህዝቦች ይሄ መብት የለንም ብለው ሳይሸማቀቁ ወይም ደግሞ ወደ ሌላ ጉዳይ ሳይገቡ ብንፈልግ አብረን መኖር የሚያስችለን ሁኔታ አለ ብለው እስካመኑ ድረስ እንዲቀጥሉ አስችሏቸዋል። ይሄ የአንቀጽ 39 ንዑስ አንቀጽ 1 የመገንጠልን የደነገገው አንቀጽ ዋነኛው ጠቀሜታ ነው ብዬ እወስዳለሁ። ብሔር ለሚለው ጥያቄ
ብንለያይ ግን መሬቱን ይዞብኝ ይሄዳል የሚል ስጋት አልፈጠረም?
መሬቱማ የኢትዮጵያ መሬት ነው። ዞሮ ዞሮ ግን እስካሁን ባለ ሁኔታ ይሄንን የመገንጠል ጥያቄ ያነሳ ብሔር የለም በሀገራችን። ያ እንዳይሆን ግን በመንግስት ደረጃ በደንብ መሰራት መቻል አለበት። ምክንያቱም ማንኛውም ሀገር የሚገልጽ የሚቀርጽ ወይም ደግሞ የሀገረ መንግስት ግንባታ የሚሰራ አካል እኮ አገር እንድትፈርስ አይሰራም። የሚሰራው tacitly ም በማንኛውም አይነት መልኩ ሀገራዊ አንድነት እንዲጠናከር፣ የሀገር ህልውና በጽኑ መሰረት እንዲቆም ነው የሚሰራው። ነገር ግን የፌዴራሊዝምም ስርዓት እኮ በፍላጎትና በወድኸው ፈቅደህ አብረን በጋራ ብንኖር የምናገኘው ጥቅም አለ ብለህ ስላመንክ አንድ የምትሆነው እንጂ መጀመሪያውኑ አይ አብሬ ብኖር ይሄ እንደዚህ ይሆናል እያልክ እየተጠራጠርክ የምታደርገው ነገር አይደለም። ስለዚህ መጀመሪያውኑ ያደረግከው ወደ አንድ ህብረት የመጣኸው ወደህና ፈቅደህ ነው። ወደህና ፈቅደህ የመጣኸው በጋራ ብኖርና አንድ ላይ ቢሆን የማገኘው ጥቅም አለ ብለህ ስለምታስብ ነው። ስለዚህ በጋራ ለመኖር ጭቆና፣ በጋራ ለመኖር አፈና መኖር የለበትም።
የሚለውን ሀሳብ በባልና ሚስትም መሀል እኮ እንደዛ ነው አይደለ? አቶ ታምራት፣ ባልና ሚስትም እኮ አንድ ላይ አብረው መኖር የማይችሉበት ከሆነ በህጉ አግባብ የሚዳኙበት ሁኔታ አለ። ዞሮ ዞሮ
ያ የግለሰብ ጉዳይ ነው፣ ግን ይሄ የሀገር
በዲሞክራሲ ስርዓት አገርን የምንገነባው በፍላጎትና በዲሞክራሲያዊ መንገድ ነው፣ በጉልበት አይደለም፣ በአፈና አይደለም የሚለውን ነው። ሁለተኛው ሀሳብ ብሔር ለሚለው በጣም ብዙ ትርጉሞች በተለያዩ ተመራማሪዎች የተሰጠ ነው። አንዳንዶቹ ብሔርን እንደ ሀገር ይወስዳሉ። አንዳንዶች ደግሞ nation state በሚለው ብሔረ መንግስት ወይም ደግሞ አንድ ብሔር አንድ መንግስት በሚለው ቅድም እሳቸውም በሚገልጹት መንገድ የሚወስዱበት ሁኔታ አለ። ግን እንደሚታወቀው ብሔር ላይ የተመራመሩ በጣም ብዙ ምሁራን ስላሉ ብሔርን የሚገልጹበት የራሳቸው መገለጫ መስፈርቶች አሏቸው። ከባህላቸው ጋር፣ ከቋንቋቸው ጋር እንዲሁም ከእሴቶቻቸው፣ ከሚኖሩበት መልክዓ ምድር፣ ከስነ ልቦና ጋር አያይዘው የሚገልጹበት ሁኔታ አለ። ስለዚህ ብሔር ለመሆን አልደረስንም የሚለው ሀሳብ ከዚህኛው ከተመራማሪዎቹ ሀሳብ ጋር ሳነጻጽረው እኔ ገዢ ሀሳብ ነው ብዬ አልወስድም። ስለዚህ በእኛ ሀገር ተጨባጭ ሁኔታ ብዙ ብሔሮች አሉ ወይ ህብረ ብሔራዊ ነን ብለን የምንለው ብዙ ብሔሮችን ወይም የብዝሃነት ሀገር ናት ኢትዮጵያ፣ ብዙ ብሔሮች ብሔረሰቦችና ህዝቦች አሏት የሚለው ሀሳብ የሚያስማማ ሀሳብ ነው ብዬ ወስዳለሁ። ይሄ ያነሰችው ነገር ትክክል ነው። በህብረ ብሔራዊ ፌዴራላዊ ስርዓትም ይሁን በህገ መንግስቱ ዜጎች ተገቢውን ግንዛቤ ይዟል ብሎ መውሰድ አይቻልም። ያንንም ለማድረግ እና አዳና የሚሰሩበትን መስሪያ ቤት ይሄንን ለዜጎች በማስረጽ ሂደት በደንብ አጠንክረው መስራት መቻል አለባቸው። ዞሮ ዞሮ ግን መብቱ ተሰጥቶናልና አብረን እንኖራለን የሚል ማህበረሰብ ተፈጥሯል ወይ የሚለው ፍላጎቱ ይሄ ነው። ዋነኛው ፍላጎት፣ አንኳር ፍላጎት በአንድ ላይ መኖር አለብን፣ ወንድማማችነትና ህብረትን መፍጠር መቻል አለብን የሚለውን ማምጣት ነው።
ግን ይሄ ፍላጎት መጥቷል።
እንዲመጣ እንስራ ነው። እንዲመጣ መስራት መቻል አለብን። እስካሁን እኮ ይሄ ያልመጣውንም ምክንያት እኮ እሷም አንስተዋለች። አንደኛ በዚህ ዘርፍ ያለን አረዳድ በተወሰነ ደረጃ በትክክል ሁሉም እኩል የተገነዘበ አይደለም። ስለዚህ ብሔሮችም ብሔረሰቦችም ህዝቦችም አንዱን መግፋትና አንዱን መጨቆን፣ እዛ ውስጥ ያለውን አናሳ ማህበረሰብ መጨቆን ላይ የሚል ሀሳብ ካለ ጉዳዩን አልተረዱትም ማለት ነው። ጉዳዩ የሚለው ለምሳሌ በአንድ ክልል ላይ ያለውን ማህበረሰብ የበለጠ መብት መስጠት።
ሰዓት ጨርሰዋል። እናመሰግናለን። ወደ ሁለተኛው ሀሳብ ለተነሱ ጥያቄዎች ምላሽ እናልፋለን። ይቀጥሉ።
አሁን ያለውን ፌዴራሊዝም ጂኦግራፊ ለማድረግ አያስቸግርም ወይ የሚል ነው። በእርግጥ አንድ ነገር ሲለወጥ ምንም አይነት መንገራገጭ አይኖርም ለማለት አይቻልም። ድሮ እኮ የነበራችሁ ሰዎች ታውቁታላችሁ። በደርግ ጊዜ ወያኔ እዚህ ገብቶ ለአንድ ሌሊት ሊያድር አይችልም ተብሎ ነበር የሚታመን። ገባ፣ አደረ። ማደር ብቻ ሳይሆን ኤርትራም ተገነጠለች። ከዛም አልፎ እንግዲህ ይሄን የብሔረሰብ እንትን የራስ እድል በራስ መወሰን የሚለውን አስተዋውቆ አምጥቶ ሞከረው። እንግዲህ 30 ዓመት ሰራም አልሰራም፣ ያው አልሰራም፣ ግን ሞከረው። ስለዚህ ይሄ የተወሰነ እንትን ሊፈጠር ይችላል።
ማለት የብዝሃነት ሀገር ነው ከሚል አንጻር ነው ያነሳ የመሰለኝ እኔ። ብዙ ማህበረሰብ የሚኖርበት ስለሆነ እንዴት በጂኦግራፊ ማድረግ ይቻላል? ይሄ ወደ ቀድሞ አይመልሰንም ወይ ነው። የቀድሞውንም የመጣነው እኮ በትግል ነው ማለቱ ነው። እሱም
እንደውም ብዙ ማህበረሰብ ሲኖር የሚያዋጣው በማህበረሰቡ ልክ አገርን መቆራረጥ ሳይሆን ለሁሉም ጥቅም ሲባል፣ ለራሳቸው ለብሔረሰቦችም ጥቅም ሲባል አገሪቱ መጠነኛ የሆኑ አስተዳደሮች ነው ሊኖሯት የምችለው። ኢኮኖሚውም የሚችለው ራሱ የሚያዋጣው 10 ሊሆን ይችላል፣ 14 ሊሆን ይችላል፣ 9 ሊሆን ይችላል። ከዚህ በላይ ግን አይችልም። ያንን ሬፈረንደም አድርጎ መወሰን ነው። አየነው እኮ አየነው፣ ጥፋቱን አየነው፣ ተጋደልን፣ ተጫረስን። ከዚህ በላይ እንደገና ምንድን ነው እስኪሆን ድረስ ነው የምንጠብቀው? አልሰራም። በእርግጥ ሊሰራ አልቻለም፣ ሊሰራ አልቻለም። ከዛም አልፎ የራስ እድል በራስ መወሰን ለብሔረሰቦች ሲሰጥ ለአነስተኛ ብሔረሰቦች መብት መጨፍለቅን አስከትሏል። ለዚህ መፍትሄው እንደገና በክልሎች ውስጥ ገብቶ በክልሎች ውስጥ ላሉት ብሔረሰቦች ለእያንዳንዳቸው ሌላ ክልል መስጠት ሳይሆን ከዚህ አዙሪት ውስጥ መውጣት፣ ከዚህ አዙሪት መውጣት አለብን። ከዚህ አዙሪት ስንወጣ እንዴት ነው? በአንድ በኩል በቋንቋ የመናገር መብት ተከብሮ፣ ማንነትን ባህልን የማሳደግ መብት ተከብሮ፣ ነገር ግን
2 ደቂቃ አለዎት።
አሰራራችን ግን ከብሔር ወጣ ባለ መንገድ እርስ በእርስ በማያጋጭ መንገድ ውስጥ መግባት አለብን። የሰው ከቦታ ወደ ቦታ የመዘዋወር መብት መከበር አለበት። እያንዳንዱ ሰው የትኛውም የአገሪቱ ቦታ ሄዶ መኖር የሚችል መሆኑ መረጋገጥ አለበት። መኖር
የሚባል ነገር ጠፍቶ ማለት ነው።
ቢኖርም ለክልሉ ነዋሪዎች ብቻ ቅድሚያ የሚሰጥ ፌዴራሊዝም ሳይሆን ዛሬ ከአውቶቡስ ላይ የወረደ ሰው እኩል በዜግነቱ እዛ ክልል ካለው ጋር እኩል በዜግነቱ የሚከበርበት መሆን መቻል አለበት። ይሄ የሚሆነው ምንድን ነው? በቋንቋ የመጠቀም መብትን ከግቢ ከብሔረሰብ ግቢ አውጥተን በመላ ሀገሪቱ ላይ ስናሰፍነው ነው። ማንኛውም ሰው ለምሳሌ የኦሮሞ ተወላጅ ለምን በኦሮሞ ክልል ብቻ ይሆናል? በመላ ሀገሪቱ፣ የአማራም በመላ ሀገሪቱ፣ የትግራይም በመላ ሀገሪቱ፣ ሶማሌውም በመላ ሀገሪቱ በቋንቋው የመጠቀም መብቱ ያንን እና ማንነቱን የማሳደግ መብቱን ማክበር እና በእኩልነት የፖለቲካ መብቱን ማክበር፣ የመመረጥ የመምረጥ መብቱን ማክበር፣ ከዚህ አዙሪት ውስጥ መውጣት። እውነት ነው። ዛሬ ሀገሪቱ ለደረሰችበት ሙሉ ለሙሉ ኃላፊነቱን የሚወስዱት 83 ዓመተ ምህረት ላይ የነበረውን መንግስት ጥለው ይሄ ያዋጣናል ብለው ይሄንን መፍትሄ ያመጡት ሰዎች ናቸው። ይሄ መፍትሄ አልሰራም። ድሮ ታመን ነበረ፣ ድሮ ኩላሊቴን አሞኝ ነበረ ቢል አንድ ሰው ሐኪም ቤት ሄዶ የጉበት መድኃኒት እየሰጠ ሕክምናው ባያሽለው የእናንተ ሕክምና አላሻለኝም ሲል አይ ድሮም እኮ ታማሚ ነበርክ የሚለው መከራከሪያ አይሆንም። ሕክምና ሰጥተሃል፣ ማዳን አለብህ። ይሄ ህገ መንግስት ያድናል ተብሎ መጥቷል፣ ማዳን አለበት። አልሰራም፣ ወድቋል። ያረዳድ ችግር የሚለው በፍጹም ትክክል አይደለም። ያረዳድ ችግር አይደለም። ያረዳድ ችግር አይደለም።
ሰዓት ጨርሰዋል። የማጠቃለያ ሀሳባቸውን የሚያነሱበት ጊዜ ላይ ነው ያሉት። 3 ደቂቃ ይኖረዎታል። በ3 ደቂቃ ውስጥ እስቲ ጠቅለላ።
አመሰግናለሁ። ኢትዮጵያ የብዝሃነት አገር ናት። ብዙ ብሔሮች፣ ብሔረሰቦችና ህዝቦች በአንድነት የሚኖሩባት አገር ናት። ስለዚህም ይሄ መብት፣ የራስን እድል በራስ የመወሰን መብት ተግባራዊ መደረጉ ለሀገራዊ አንድነት የአገር ህልውና በጽኑ መሰረት እንዲቆም የሚያደርግ ነው። አንድ ምሁር የተናገረውን ወይም የጻፈውን ላንሳና ጆን መርካኪስ ይባላል። እሱ በ East Africa በግጭት ትንተና የታወቀ ትልቅ ምሁር ነው። የኢትዮጵያን የህልውና ስጋት የነበረ የኢትዮጵያን አደጋ ወይም ግጭት ሲገልጽ ሁለት መሰረታዊ ችግሮች ነበሩ ብሎ ይገልጻል። አንደኛ centralization of power ወይም ደግሞ የስልጣን በአንድ ቦታ ላይ መሰብሰብ ወይም መከማቸት ነው ብሏል። ሁለተኛ ደግሞ marginalization of ethnic groups የሚለውን በጣም ብዙ በርካታ ብሔር ብሔረሰቦችና ህዝቦች ከማዕከላዊ መንግስቱ ተነጥለው ተገለው የሚኖሩበት ሁኔታ መፈጠሩ ነው ብሎ በጽሁፉ በደንብ አድርጎ narrate አድርጎ አስቀምጧል። ስለዚህ በሀገራችንም ተግባራዊ የተደረገው የፌዴራል ስርዓት ምላሽ ይዞ የመጣው የስልጣን መሰብሰቡንም የብሔር ብሔረሰቦችና ህዝቦች መገለልንም ጥያቄ ለመመለስ ታሳቢ ያደረገ ነው። በዚህም መነሻ ብሔሮች፣ ብሔረሰቦች፣ ህዝቦች አንደኛ ከመገለላቸው ወጥተው ራሳቸውን በራሳቸው እንዲያስተዳድሩ እንዲሁም ደግሞ በፌዴራል ስርዓቱ ውክልና የሚያገኙበት ሁኔታ ተመቻችቶላቸዋል። ስልጣንንም በሚመለከት ራሳቸውን በራሳቸው የሚያስተዳድሩበት ስልጣን ተሰጥቷቸዋል። ስለዚህ ይሄ በታሪክ እስካሁን ቀደም ብሎ ከነበረው ከዘመነ መሳፍንትም በፊት የነበረውን ሁኔታ እንደገና ይዞ የመጣ፣ ከዘመነ መሳፍንት በኋላ ሀገራዊ አንድነትን ወይም ደግሞ nation፣ ብዙዎቻችሁ እንደውም ያነሳችሁት ያው ከ nation building ጋር ተያይዞ የሚመጣ ነው። Nation building ኡ ቀደም ብሎ ይሄንን ፕሮጀክት ሰርተው ያጠናቀቁ እንደ ፈረንሳይ፣ እንደ እንደዚህ አይነት አንድ ብሔረ መንግስት የመሰረቱቱ የሄዱበትን አግባብ የሚያነሳ ነው። እነሱም የሄዱበት ቋንቋዎችን በመደፍጠጥ ወይም ደግሞ ወደ አንድ እንዲሆን በማድረግና አንዱ የበላይ እንዲሆን በማድረግ የተሰራበት ስራ ነው። ያ ግን mission ኑ ስለተሳካላቸው ተግባራዊ እስካሁን ባለው ሁኔታ ሀገር ሆነው ጠንካራ ሆነው ለመቀጠል አስችሏቸዋል። በእኛ ሀገር ተጨባጭ ሁኔታ ግን ያሉ ብሔር ብሔረሰቦችን ህዝቦች ቋንቋ ወደ አንድ ወደ ትልቁ አምጥተን nation state ወይም ደግሞ ሀገረ መንግስት እንመሰርታለን የሚለው ሀሳብ የሚያስኬድ አይደለም። ስለዚህ ብዝሃነታችንን አስጠብቆ ራሳቸውን በራሳቸው እንዲያስተዳድሩ፣ አካባቢያቸውን እንዲያለሙ፣ ዲሞክራሲያቸውን እንዲያሳድጉ የሚያደርገው ስርዓት አሁን ያለው ስርዓት ነው የሚለውን ሀሳብ ለማንሳት ነው። ቅድም አቶ ታምራትም እንዳነሱት ኦሮሞ በአማራ ውስጥ የሚኖርበት፣ አማራው ደግሞ በቤኒሻንጉል ወይም ደግሞ በጋምቤላ የሚኖርበት አግባብ እንዳይኖር አድርጓል ተብሎ በተነሳው ይሄ ትክክል አይደለም። ኦሮሞ የሆነው ማህበረሰብ አማራ ውስጥ ይኖራል። አማራ ደግሞ በደቡብ ውስጥ ይኖራል። አማራ በኦሮሚያ ውስጥ እየኖረ ነው።
ነገር ግን ምን አይነት ኑሮ ነው?
ነገር ግን እነዚህ የሚነሱ አሁን
ሰዓት ጨርሰናል። ምናልባት ያው የመጨረሻ ማጠቃለያ ስለሚሆን precisely ማቅረብ ቢቻል፣ ያው ጥያቄዎትን አላስተናገዱም።
እሺ፣ ልክ ነው። አሁን ምን አይነት ኑሮ ነው ብሔረሰቦች በሌላ ክልል ውስጥ የሚኖሩት? ሰዎች፣ ግለሰቦች የሚኖሩት ኑሮ ምን አይነት ኑሮ ነው? የሁለተኛ ደረጃ ዜግነት ኑሮ ነው። ሀገሪቱ በብሔረሰብ ግቢ ተከፋፍላ በየግቢው አንደኛ ደረጃ ዜጋ የሆነው የግቢው ባላባት ነው። ብሔረሰቦችን የመሬት ባላባት አድርጓቸዋል። ሀገሪቱ መሬቷ ሁሉም የሚኖርበት ሆኖ ሳለ መሬቷን በብሔረሰብ ከፋፍሎ ብሔረሰቦችን የብሔረሰብ ባላባት አድርጎ በራሳቸው ብሔር በራሳቸው ግቢ ጌታ፣ በሰው ግቢ ደግሞ ሎሌ፣ ከሎሌም በታች ከሰው በታች ሆነው እየኖሩ እንዲኖሩ እያደረገ ነው። ሀቅ መነጋገር አለበት። ይሄ መፈታት አለበት። ይሄ የሚፈታው ከዚህ አዙሪት ውስጥ በመውጣት ነው። ትልቁ የኢትዮጵያ
ችግሩን በመፍታት ነው ወይስ ይሄን ወዲያውኑ ትቶ ሌላ ስርዓት በመቀየር ነው ሊሆን የሚችለው?
አላሰራ ያለ ነገር ይዞ መጓዝ መፍትሄ አይሆንም። እብደት ይላል አንስታይን፣ አልበርት አንስታይን፣ ሁል ጊዜ አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ነው። አሁንም ይሄንን ይዘን ከቀጠልን ውጤቱ ይሄንኑ ሆነን ነው የምንቀረው እና አያወጣንም። ይሄ ከዚህ አዙሪት የሚያወጣን መፍትሄ በንግግር ሊፈለግ ይገባል። መፍትሄው ከብሔር ፌዴራሊዝም ወጥቶ ሌሎች አይነት ፌዴራሊዝሞች ውስጥ ገብቶ እያንዳንዱ አካባቢ ራሱን ማስተዳደር ችግር የለውም፣ ግን የግድ በብሔር መታሰብ የለበትም። ከብሔር ውጭ የሆኑ ወረዳዎች፣ ካንቶኖች ሊቋቋሙ ይችላሉ። እነዛ ራሳቸውን ሲያስተዳድሩ የብሔርም ጥያቄ አብሮ መልስ ያገኛል። አንድ አካባቢ ላይ ያለው አብዛኛው አንድ ብሔር ከሆነ እዛው ራስ በማስተዳደር ውስጥ በራስ ቋንቋ መጠቀምም ስለሚኖር አንድ ደግሞ እንድንሆን፣ አንድ የኢኮኖሚ ማህበረሰብ እንድንሆን አንድ የጋራ ቋንቋ ወይም ሁለትም ሊሆን ይችላል የጋራ ቋንቋ መግባቢያ ሊኖር ይገባል እና ማንኛውም ሰው ከቦታ ወደ ቦታ እንደ ልብ ሄዶ እንደ ልብ የሚሰራበት ሀገር ሊኖረን ይገባል። ዛሬ የብሔር ፖለቲከኞች ሀገራቸውን ሰው የማይኖርባት አድርገው እነሱ ግን ለመኖር ብሔረሰብ ሳይሆን ዜግነትም ሳይሆን ሰው መሆን ብቻ በቂ ወደሆነበት ሀገር ይሰደዳሉ፣ ይኮበልላሉ። እዚህ ግን ሰው ከብሔረሰቡ ውጪ በዜግነት እንኳን መኖር እንዳይችል የሚያደርግበት ሀገር አድርገውታል እና ከዚህ አዙሪት መውጣት አለብን። ይሄ ከብሔር ፌዴራሊዝም መውጣት ማለት ቋንቋ መደፍጠጥ ማለት አይደለም። በቋንቋ የመጠቀም መብትን የሚያስቀር አይሆንም። ከብሔር ፌዴራሊዝም ውጭ ሆኖ በቋንቋ የመጠቀም መብት በሁሉም ሀገሪቱ ቦታ ሊከበር ይችላል። የአንድ ብሔረሰብ መብት በራሱ ግቢ ብቻ ሳይሆን በመላ ሀገሪቱ ሊከበር የሚችልበት የተሻለ ሞዴል ልናመጣ ይገባል የሚል ሀሳብ ነው ያለኝ። አመሰግናለሁ።
ሰዓትም አልቋል። በሚገባ ነው የተጠቀሙት ጊዜዎትን። በዋናነት እንግዲህ አሁን ሀሳባቸውን ከኔ ለተነሱ ጥያቄዎች ምላሽ በመስጠት ገልጸዋል። ከናንተ ከታዳሚያን ለተነሱ ጥያቄዎች ምላሽ ሰጥተዋል። 3 3 ደቂቃ ሰጥቷቸው ማጠቃለያቸውን አቅርበዋል። አሁን የቀረው ጊዜ በኢትዮጵያ የራስን እድል በራስ የመወሰን አተገባበር ለሀገሪቱ የህልውና ስጋት አይደለም ብለው ሀሳባቸውን አመክንዮአቸውን በሚገባ ላነሱት ለአቶ ዘውዱ ደምሴ፣ በፌዴሬሽን ምክር ቤት የመንግስታት ግንኙነት ከፍተኛ ባለሙያ ለሆኑት ሀሳባችሁን በአረንጓዴው ካርድ ትወክሉልናላችሁ። መልካም። በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ የህልውና ስጋት ፈጥሯል ነው የምትሉ በሰማያዊ ካርድ፣ ሀሳብ አልያዝኩም በሁለቱም ሀሳቦች ዙሪያ የምትሉ ሰዎች ካላችሁ በነጩ ካርድ ትወከሉልናላችሁ። ተመልካቾቻችን ውጤት ደርሶናል። ሀበጋር የክርክር መድረክን ነው የተከታተላችሁት። ሀበጋር በተለያዩ የስራ ዘርፍ የተሰማሩ ሙያተኞችን በመድረኩ እየጋበዘ ወቅታዊና ሀገራዊ በሆኑ አከራካሪ ጉዳዮች ላይ ሙያዊ አስተያየቶችን ለተመልካቾች የሚያደርስ በአይነቱ ልዩ የሆነ የክርክር መድረክ ነው። ፕሮግራሙን ስመራ የቆየሁት እኔ ጠበቃ አበባው አበበ ነኝ። በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ የህልውና ስጋት አይደለም ሲሉ የተከራከሩት አቶ ዘውዴ ደምሴ በፌዴሬሽን ምክር ቤት የመንግስታት ግንኙነት ከፍተኛ ባለሙያ ናቸው። እንዲሁም ደግሞ በኢትዮጵያ የራስን ዕድል በራስ የመወሰን አተገባበር ለሀገሪቱ የህልውና ስጋት ነው፣ የህልውና ስጋት ፈጥሯል ያሉት አቶ ታምራት ኪዳነ ማርያም ናቸው። በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ እንዲሁም የህግ መምህር ናቸው። አሁን ውጤት ደርሶናል። So ቅድመ ክርክር ላይ ክርክሩ ከመደረጉ በፊት የህልውና ስጋት አይደለም ያላችሁ የነበራችሁ 39 ሰዎች ነበራችሁ። ከክርክሩ በፊት የህልውና ስጋት ነው ያላችሁ የነበራችሁ አምስት ነበራችሁ። ሐሳብ በጉዳዩ ዙሪያ አልያዝኩም ያላችሁ ዘጠኝ ነበራችሁ። ከክርክሩ በኋላ ድህረ ክርክር እያልኩኝ ነው። የህልውና ስጋት አይደለም ስትሉ ቀድሞ 39 የነበራችሁት አራት ሆናችሁ። የህልውና ስጋት ነው ስትሉ ቀድማችሁ አምስት የነበራችሁ ከክርክሩ በኋላ 45 ሆናችሁ። ሐሳብ አልያዝኩም ብላችሁ የነበራችሁ ዘጠኝ ነበራችሁ ከክርክሩ በፊት፣ ከክርክሩ በኋላ አራት ሆናችሁ። ሀበጋር የክርክር መድረክ የቴሌቪዥን ፕሮግራም በዚሁ ተጠናቋል። እናመሰግናለን። ክብረት ይስጥልን። በተለየ ፕሮግራም እንገናኛለን። ግን ሐሳባቸው ይለያያሉ እንጂ፣ የሐሳብ ልዩነት ይኖራል እንጂ በሐሳብ ልዩነት ሳቢያ ጽንፍ መያያዝ ፈጽሞ በኢትዮጵያ የሚቀር ነውና ይህንንም ለማሳየት ተከራካሪዎቻችን ባሉበት ይጨባበጡልናል። Thank you. Thank you.